ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ በ prank ቪዲዮ ተመልሼ መጥቻለሁ ማለት ነው። እንግዲህ ምንድን ነው ማረጋት ብላችሁ ከጠየቃችሁኝ፣ ዛሬ እንግዲህ ትምህርት ቤት ስላፋ እዚህ የተተከለ እንጨት ነበርና እዚህ ጋር ፊቴን ቧጭሮኛልና ደምቶ ምናምን በጥጥ ምናምን ነው እንዲህ የደረቀልኝና ገነት እኔ እንግዲህ ስመጣ እሷ አልነበረችም እና ሀያቴም በጣም ደንግጣ ምናምን እንጂ እሷ አላየችም፣ ገነት አላየችም። እና እንግዲህ እሷ ስመጣ የምታሳየውን reaction አያታለሁ። አስተማሪው በደረቅ እንጨት ሊመታኝ ሲል ነው እዚህ ጋር ተሳስቶ ፊቴን ባጭረኝ እላታለሁ ማለት ነው። እንግዲህ የምታሳየውን reaction እንግዲህ አንድ ላይ እናያለን ማለት ነው። እስከ መጨረሻው ድረስ ተከታተሉ። ቻው። ያው እንግዲህ እንደምታዩት ካሜራዬን ደብቄያለሁ ማለት ነው። እዚህ ጋር እንግዲህ የጋጠኝን ይሸፍንልኛል እንትኑ እና ሳለ ያውልቋል ማለት ነው። በመሀል እንግዲህ እስከ መጨረሻው ድረስ ተከታተሉ።
አይሌ ፍቅር አይሌ ጸጋ አይሌ ጥላ አይሌ ፍቅር አይሌ መውደድ አይሌ አምላኬ ቆይ።
ሰላም ሰላም፣ እንዴት ናችሁ?
ቤተሰብ።
ኡፎ ደግሞ እንዴት ነው ዛሬ? በመነጽር ነው ጀመር መነጽሬ ማን ማን ነካለ መነጽሬ?
አልተቻለም። የፈርክ
ማለት
እስኪ ተኝ ከ mood አትውጪኝ ነው። እኔ ፈርክ ያለ ራሴ።
ከ mood አታውጭኝ። What's the meaning of ከ mood አታውጭኝ ምን ማለት ነው?
Mood ኤን አጨርብሽም ዞሪ።
ፀጉሩን ተከፋፍሏል።
ወይ ወይ ወይ።
Freeze አድርገው። የድሮ የጥቁሮች ፋሽን ይሄ ያለ ፀጉራቸው ከርዳዳ ነው። እዚህ ጋር ክፍል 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 እያደረጉ የሚያደርጉ። ወዩ እንደው ፀጉር በእኔ ቢወጣ ምን አለበት?
እስኪ አጣ ታበላሽ።
እንደዚህ ቁርንጭጭ
እኔ 60 ብር ከፍዬ ነው ፀጉር ቤት እንዲያስደረኩት።
ማን የከፈለ 60 ብር? ማን ሰጠክ?
እስኪ ተኛ ከ mood አታውጪኝ ልፈርክ።
Oh my God፣ የፀጉሩ style እንዴት እንደሚገርም እስኪ እኔ በእናትህ በቃ አደክ ማለት ነው። ጎረመስ።
አታበላሽ።
በምንድን ነው ግን በምንድን ነው እንደሱ ያደረግከው? በቅባቱ?
ይበጠራል በብሩሽ ምናምን።
በቃ አንተ የኔን ቅባት እያወጣ እየተቀባ ማትሰራው ጉድ የለህም ማለት።
በብሩሽ ተበጥሮ እንዲህ ተደምድሞ ምናምን ብዙ አታውቂም። መጠየቅ የሚያውቁት።
እኮ ከታጠበ በኋላ ነው ወይስ ከመታጠቡ በፊት?
ስትታጠቢ።
Like አሁን ቅባት ከተቀባ በኋላ
ስትታጠቢ ቅባት ስትታጠቢ እንዲህ በብሩሽ እንዲህ አታውቂም ወይ አታውቂም።
Wave እኮ አለ የሴቶች። አሁን ለምሳሌ ፀጉር ሲሰራ የሴቶች straight ይመጣና ከዚህ ጋር ጥቅልል ነገር ገባ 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 አድርገው ይተውታል። እሱ ማለት wave ነው፣ like wave ነው።
ይሄ ደግሞ ለወንዶች ደግሞ እንደዚህ ነው።
ኧረ ይሄ በእናትህ የድሮ የእነ ቸኩቬራ ምናምን የድሮ ጥቁሮች style ነው የሚመስለው እውነት። በላምጣ መነጽር ልሰብር ነው እንዴ?
ታይ በማርያም።
አምጣ በእናትህ።
ተይኝ።
አምጣ። እሺ ሄደህ እዛ ከእንትኑን አስቀምጣ፣ ቦክሱን ማምጣ ማርያምን።
ያ የምር ትንሽ ላድርገውና በቃ በተኛ ማለት ነው።
እንዴ ቤት ውስጥ መነጽር ይደረጋል እንዴ? ፀሐይ መነጽር እንዴ? ፋራ ነክ እንዴ? በቃ አንተ ፀጉርህ ምናምን እንደዚህ እንደዚህ ማድረግ እንጂ ሌላው ላይ የለበትም። በቃ ፀሐይ ላይ ምን ይደረጋል፣ ቤት ውስጥ ምን ይደረጋል ምናምን። ይሄኛው እንኳን light ኡ like ይሄ የ sight መነጽር ቢሆን እሺ።
ልደርብበት እንዴ ይችላል።
የምርህን ነው? ልሰብረው ነው እንዴ?
ፍሪጅ።
ልሰብረው እንዴ? ባባ በእናትህ አትመናቸክ፣ ታሰብረኛለህ።
ከ mood
ለመሰለህ እኔ አሁን በግድ ቀምሃለሁ፣ ግን ይሰበራል።
አይ mood እንዳይሰበር ከሆነ ላድርገው።
ምን ሆነህ ነው?
ምን ይሆናል?
እንዴት ቤት ውስጥ ይደረጋል? በጨለማ እሱ ጨለማ
It is not your problem.
ነው ወይ? ቤት ውስጥ እንዴት ይደረጋል? እሱ ውጭ ላይ ፀሐይ ላይ ምናምን ሲሆን ነው እንጂ ቤት ውስጥ ይደረጋል?
መጠየቅ ነው። እኔ እንደፈለኩ ላድርገው።
ማለት?
በቃ mood ያቸልኝ አሁን አሁን
እና ባባ እኔ ስመነቻቸክ ይሰበራል ብዬ ነው፣ ይሰበራል ብዬ ነው ባባ።
እባክዎት ነው የተከበሩ።
እኔ ማለት ነው እንደዚህ ስቀማክ እንትን እንዳይል ብዬ ነው። ምን ለፊትህ ምን ለፊትህ
ምንድን ነው ግን?
ምን ስትሆን ነው? እመቤቴን ና።
ምንድን ነው?
ምንድን ነው ፊት አንተ በእናትህ ሊየው ሊየው። እሺ ምንድን ነው? ምንድን ነው ፊትህ? እሱን ለመደበቅ ነው።
እሺ አሸትተኝ በማርያም በማርያም እሺ
እሺ ንገረኝ። እሺ ና ቁጭ በልና ሊየው።
እሺ ልንገርሽ።
እኔ እንደ እናት ማየት አልችልም እንዴ? ቆይ ስማኝ፣ ማየት አልችልም ወይ?
ልንገርሽ ምክንያት
ቆይ በስነ ስርዓት ሆና በእመቤቴ ስም ምንድን ነው እንደዚህ ላተክ?
ተይ አትንኪው።
በኢየሱስ ክርስቶስ ምንድን ነው እንደዚህ ያደረገ? ምን ውስጥ ገብተህ ነው አይንህን
አትናደጂም ልንገርሽ።
አይነስ ቢወጣ እኔ እኮ ያሳሰበኝ የአይን ጉዳይ።
አትናደጂም ልንገርሽ።
Dad፣ ምንድን ነው የምታወራው? አትናገርም እንዴ? ያልገባኝ ነገር ምንድን ነው?
እኔ ምን ላድርግ? የቤት ስራ አልሰራም ብሎ አስተማሪው በእንጨት መቶኝ ነው እዚህ ጋር።
አስተማሪው እብድ ነው ጤነኛ?
አዎ። አሃ።
እስኪ ሊያው ለምንድን ነው አንተ እንደዚህ የምትሆነው እንዴ?
እሺ
ኧረ አይንህን ሳያወጣ በመቤቴ።
ተናዱ እንዲህ ሲል ባጭርኝ።
እንዴ አይንህን ቢያወጣስ?
ምን አውቃለሁ።
የትኛው አስተማሪ ነው?
ፊዚክስ አስተማሪያችን ነው።
የምን ፊዚክስ አስተማሪ? ማን ነው እሱ?
ሞላ።
ስለዚህ ነገ ጠዋት አብረን እንሄዳለን ትምህርት ቤት። አሁን ይወጣሉ አይደል?
Normal።
አሁን ይወጣሉ።
አሁን የሉም፣ ነገ ነው የሚኖሩት ጠዋት።
የማታ አያስተምሩም እንዴ?
አይ ሌላ ናቸው የማታ አስተማሪዎች።
ጠዋት አብረን እንሄዳለን። እግዚአብሔርን አለቀውም።
በቃ Normal ነው።
እንዴት እንደዚህ ያደርግሃል አባ?
እስኪ
በጣም እኮ ቆስሏል አባ።
ኧረ normal ነው እባክሽ። በቃ normal ነው።
እሺ ምን አደረጉልህ? ለምንድን ነው እንደዚህ የተገሸለጠው?
እና ቆሳ- አይ ይቅርታ ብሎ ብር ምናምን ሰጠኝ። በቃ በሱ ብር ነው ፀጉሬ እንዲህ ያልኩት።
What?
ይቅርታ ምናምን
አይንንም አውጥቶ ነገ ብር ቢሰጥ ልትቀበል ነው እንዴ?
ኧረ ምን ላድርግ እኔ?
አልገባኝም።
ምን ላድርግ ታዲያ? አትምተኝ ብያለሁ። መታ
ቀልድ አልፈልግም። አንደኛ ነገር የእሱን ጥፋት ልሸፍንለት ነው እንዴ መነጽር አድርገህ የጠበቀኝ?
ምን እንዳትጎብይ ነው።
እንዳትጎፈይ ማለት ምን ማለት ነው?
ልትቆጪ ስትነግሪኝ
ማየት ይቀራል እንዴ? ሳይ እኮ መናደድ አይቀርም። ሲጀመር አንተ ራስህን አትጠብቅ እንዴ? ምን አድርገኸው ነው? መጀመሪያ ንገረኝ። ሄጄ ሳናግረው ሌላ ነገር ከሚለኝ አንተ እውነቱን ንገረኝ።
የቤት ስራ አልሰራም። የቤት ስራ አልሰራም።
ለምን? እ?
የቤት ስራ አልሰራም።
የቤት ስራ እንዴት አትሰራም አንተ?
Social እየጻፍኩ ረስቼዋለሁ። ብዙ ነበር social።
እንዴ አሁን እኮ ትልቅ ልጅ ነህ ባባ። በየቀኑ እኔ አንተን መከታተል አለብኝ እንዴ? እና የቤት ስራ እንዴት ሰርተህ አትሄድም?
እና ለቤት ስራ ብሎ እንዲመታኝ እንዴ የሆነሽ ነው
ነው ወይ? አንተ የቤት ስራ እንዴት አልሰራህም?
በቃ
እሱ በሚጠየቅበት መንገድ ይጠየቅበታል። እኔ አልፋታውም።
ረሳሁት እኔ።
እግዚአብሔርን ጠይቀዋለሁ። ሄጄ ለዳይሬክተሩ እንትን እላለሁ። እንዴ ብር ከፍለን እያስተማርን ደግሞ ቁጭ አድርገው እሱን።
ሌላ ሰው እንዳያየኝ እኔ አልፈልግም። ሌላ ሰው እንዲያየኝ አልፈልግም።
ያመሃል እንዴ? የምርህን ነው ግን?
በቃ ይኸው ነገርኩሽ። እንዴ ምንድን ነው ሌላ ነገር?
አይንህን ግን አልመታህም ማለት እ ጌታ ሆይ አይን እኔ እኮ ያልገባኝ ነገር
በቃ የመታኝ አካባቢ ትንሽ እየፈዘዘብኝ ነበር። አሁን ተሽሎኛል።
ማለት አይንህንም ነው አብሮ የመታህ?
አልመታኝ እብጠቱ ነው መሰለኝ።
ማለት አልገባኝም። እስኪ በደንብ ንገረኝ።
አይ እኔ ዶክተር ነኝ እንዴ? በርበሬ ምን አገባኝ እኔ እንዴ?
ዶክተር ነኝ ማለት ምን ማለት ነው? ይሄን አውልቀው፣ መጀመሪያ አውልቀው፣ አውልቀው። አይን መቅላቱን ማየት አለብኝ አለ እንዴ?
አልቀላም። ይኸው ከዚህ ወዲህ
ባባ፣ I'm your mom, right? ስለአንተ ማወቅ ስለአንተ እንትን ማለት እኮ ይገባኛል አይደል? አልገባኝም። በመጀመሪያ ደረጃ መነጽሩን አውልቀው፣ አታናደኝ ባባ። እግዚአብሔርን ቀበቶ አምጥቼ ልመታ ነው።
መመታት ታዲያ ታዩ ሌላ ሰው እንዲያየኝ አልፈልግም።
መነጽሩን ቁጭ አድርገውና በስነ ስርዓት አውራኝ። ሌላ ሰው ማንም አይመጣም። በሩን ቆልፌዋለሁ አይደል እንዴ? በሩን ቆልፌዋለሁ። ማን ይመጣል?
በመስኮት ወይ አልፈልግም። በቃ እና ማየም እንዲያየኝ አልፈልግም። በእናትሽ በቃ እንዲያየኝ።
አንዴ አውልቀውና አውራኝ። ምን ሆነክ ነው ባባ? አታናደኝ።
እሺ ምንድን ነው እባክሽ?
እንዲህ እስክትሆን ድረስ እሺ፣ አይንህን እንዴት አድርጎ ነው የመታ? የት አለ አይንህ የቀለው?
እዚህ ጋር ሲመታኝ በቃ አይኔ ፈዞብኝ ነበር። በቃ አሁን አሁን እያየሁሽ ነው።
ፈዞብኝ ማለት ምን ማለት ነው?
በቃ ሌላ ነገር አታውሪ።
እስኪ ሸፍነው ሸፍነው።
ይኸው።
ይሄ ስንት ነው?
ሶስት።
ይሄ ሶስት ነው።
ሁለት ሁለት።
እኔ ጉዴ! ልጁን መቶታል መሰለኝ። አይንህ አያይም እንዴ? ይሄ ስንት ነው?
ሁለት። አዎ ሁለት።
አዎ ሁለቱም አይንህ አያይም። አልገባኝም። አንተ በስነ ስርዓቱ ንገረኝ። ነገ ሄጄ እኔ ከአስተማሪው ጋር እንዳታጣለኝ።
በቃ ተይው ባለፈው
እራሱን መነጽር አውልቅልኝ በፈጠረ ጌታ።
ተሽሎኛል። በቃ
መነጽሩ ይሰበራል ብዬ ነው እኔ ስለምፈልገው። አንሳ አንሳ፣ በቃ አንሳ ብዬ ካለው ከአይን ላይ። Dad, I'm tired. አንሳው አልኩህ አይደል እንዴ? ሀይ ለምን እንደማትሰማው? እኔ ለምን እንደምትጨቃጨቀኝ?
ምን ላድርግሽ? መመታተት
ምልህን ለምን አትሰማም? እኔ እናት አይደለሁ እንዴ? አይደለም ወይ?
ነይ።
ጓደኛህ ነኝ። እሺ ቁጭ አድርገው ይሰበርብኛል መነጽሩ።
ተይው አድርጓለች። ጨርስ።
የራሴ መነጽር እኮ ነው። ቁጭ አድርገው።
መነጽር እንዲያቱኝ ይገዛል። በቃ ላድርጎ እኔ ሰው እንደኝ አልፈልግም። እንዲሁኝ
እንደዚህ አሽጋ አሽገ ምን ልታደርገው ነው?
በቃ እስኪ ግን እንዲሁ
በቃ ነገርኩህ። ነገ ጠዋት እንሄዳለን። ዳይሬክተሩን እኔ አናግረዋለሁ ለምን እንደመታ ማለት ነው። ሰውየው ችግሩ ምን እንደሆነ እንጠይቀዋለን። ሲጀመር ምንም
ቀላል ጉዳይ ነው። መሄድ አያስፈልግሽም። በቃ ዳይሬክተሩ ተባሮታል።
ለአንተ ቀላል ጉዳት ነው። እንደዚህ አድርጎ አስምቶ
አባሮታል። የለም ነገ የለም አባሮታል፣ ተባሯል። በቃ የትም ልታገኛች በቃ አዎ ተባሯል።
በዚህ ምክንያት እሱን ሄጄ ነው የማረጋግጠው እንጂ የአንተ ወሬ ሰምቼ ይሄ ሁሉ የራስህ ችግር ብዙ ችግር ሊኖርብክ ይችላል፣ እሱም ላይሆን ይችላል።
ስለዚህ ሄጄ እሱን ማረጋገጥ አለብኝ። እውነቱን ብትናገር ይሻልሃል።
የለም በእናትሽ።
እኔ ሄጄ ከምጠይቅ እውነቱን ተናገር ባባ፣ እውነቱን ተናገር። ሄጄ ከምጠይቅበት
ነገሮች የቤት ስራ አልሰራም። በቃ ሌላ ነገር የለም።
የቤት ስራ እኔ በየቀኑ ደብተርን ይዘህ አጥና፣ የቤት ስራ ስራ ብዬ አስቀምጠሃለሁ አይደል እንዴ? ዝም ብለህ አይተው ደብተሩን ነው እንዴ ዝም ብለህ ከርነህ ቁጭ የምታደርገው?
እራስ social ስጽፍ አልኩሽ። በቃ ገነት ተይኝ፣ እያመመኝ ነው፣ ራሴን ያመኛል ስትጮይብኝ እንዴ።
በጣም አጥንት እስክ ድረስ ምናምን ነው እንዴ መታክ?
ነገር ነው።
ቦጭሮ ነው እንደዚህ ነው የመታ?
እንዲህ ቡጭር ነው።
ምን አይነት ጨካኝ ሰውዬ ነው በእመቤቴ። Dad እስኪ በደንብ ሊዮ ሊዮ፣ በእናትህ በእናትህ ባባ።
አይተሽው ምን ትፈጥራለሽ? ባልገባኝ ነገር።
በደንብ ሊዮ። በቃ እኔ እዛ ሄጄ ሳወራ
አትሄጂም። በቃ የለም።
እሄዳለሁ እንዴ እሄዳለሁ። አባ እሺ፣ መነጽር አውልቅና ቁጭ አድርግ።
ኧረ እባክሽ በፈጠረሽ።
አልገባኝም። አንተ ለእኔ መታዘዝ አቁማል እንዴ?
በቃ ይሹ አንዴ በቃ ተይኝ። እኔ አሁን
እስኪ ቁጭ በልና እኔ እናንተ እንደ እናትና እንደ ልጅ እናውራ። የቤት ስራ የማትሰራበት ምክንያትህ ምንድን ነው? ምክንያቱም እኔ በየቀኑ ቁጭ ብለህ የቤት ስራ መስራትህን እያንዳንዱን ደብተር ለማየት አሁን ጊዜ ስለሌለኝ እንጂ ታውቃለህ እንዴት እንደምቆጣጠርህ። So ስለዚህ ደብተር ይዘህ ስትጽፍ ምናምን ነበር። እንዴት ሳትጽፍ ቀረህ?
ረሱት። እኔ ፍጹም ነኝ፣ ንጉስ አይደል እግዚአብሔር አይደል? እንዴት አልሳሳት? አንድ ቀን የተሳሳትኩት አንዴ።
አልገባኝም። ተማሪ እንዴት ስራውን ይረሳል?
አንድ ቀን መሳሳት ያለ እኮ ነው እንዴ። አንቺ ስትሰሪ አንድ ቀን ተሳስተሽ አታውቂም?
እኔ አልሳሳትም። ለምንድን ነው የምሳሳተው?
ንጉስ
እንዳልሳሳት አድርጌ ነው እንትን የምለው።
ፍጹም የሰው ልጅ ፍጹም አይደለም። አንድ ቀን ተሳተኝ የረሳሁት ሌላ ነገር ሰራ በቃ።
እሺ አሁን ደሜን አታፍለው፣ ቁጭ አድርገው እሱ መነጽር።
ኧረ በእናትሽ እባክሽ ገነት ውይ።
ቁጭ አድርገው በቃ እሱን ቁጭ አድርገው።
እሺ በቃ prank ነው። ማርያምን ማርያምን prank ነው።
ቀሽ ነው ውሻ ይፈርክ። ምንድን ነው prank ኡ? ይሄ ተልጦ የለ እንዴ?
ስላፋ ነው ትምህርት ቤት የጋጡኝ።
ከማን ጋር ነው የምትላፋው?
እዛ እንጨቱ እንትን ብሎ ነው እንዲህ ሲሮጥ።
እንዴ አይንን ቢመታስ?
እኔም እሱን ያሳስባል።
እንዴ አይታችሁ ነው እንጂ መጫወት ዝም ብለህ ነው እንዴ በየ እንትኑ እየሄድክ እንትን የምትለው? አልገባኝም። ይሄ prank አይደለም፣ ቀጥታ ቁስል እኮ ነው እያዩት አይደል እንዴ? የሚታይ ነገር እንዴ prank ነው ትለኛለህ?
እሺ እንጂ በቃ።
ምን ሆነ prank ኡ? እሺ ንገረኝ።
Prank ኡም አስተማሪው የደበደበኝ ነው። ምክንያቱ ግን ሌላ ነው። እስኪ እንግዲህ ለውድ የተሰማሽን-
ምንም ነገር አልገባኝም። ቪዲዮ ካሜራ አስቀምጠሃል። እሺ prank ነው ብለሃል። አልገባኝም። ምኑ ነው prank ኡ?
እነሱም እንዲሆኝ አልፈልግም እኮ።
እነማን ናቸው የሚያዩ?
እሺ እንግዲህ ምን ተሰማሽ? እስኪ ስለ
ኧረ በእናትህ ወደዛ አውልቅ፣ አውልቅ በእናትህ ያስጠላል።
የተሰማሽን ትነግራለሽ። ያን ነገር ያው በቃ ሌላ ምንም ነገር የለም። እባካችሁ አሁን እስኪ የተሰማችሁን ነገር የላችሁ። እስኪ ምን ተሰማሽ እንግዲህ?
አልገባኝም። ምኑ ነው prank ኡ?
አስተማሪው የደበደበኝ prank ነው። የተዋጀርኩት ከጓደኞቼ ጋር ስላፋ ነው። በቃ አንቺ ስላበድሽ prank ሆነ። ማን ነው that's dude?
እንዴ ድሮስ እንደዚህ ተልጦ መጥቶ ላላብድ ነው እንዴ? ላልጮህ ነው እንዴ?
እሺ አሁን እስኪ ለ prank ኡ ደስ ይበልሽ እና በኋላ እንወራለን።
እሺ መነጽሩን አውልቀዋ እንዲህ እስክትሆን።
መነጽሩን እስኪ ላምጡ ደግሞ ሂጅ።
እሱ ምንም ምንም የማይመስለው እግዚአብሔርን እኔ እኮ ደንግጫለሁ። እሱ ምንም ምንም የማይመስለው በቃ ሁሉ ነገር ለእሱ በጣም easy እና ቀላል ነው። ኧረ ባባ ተው ወልደ ቅመሰው።
የተሰማሽን።
የእውነት በጣም አስደንግጦኛል። የመሰለኝ ነገር ምንድነው በቃ የሆነ ወይ አይኑንም አንድ ላይ የተመታ ምናምን የመሰለኝ እና በጣም ደንግጫለሁ። So ግን መነጽር አድርጎ ምናምን እንትን ከማለት እንደዚህ ብለህ በስነ ስርዓቱ ማውራት ሰው ይደነግጣል ብለህ ማሰብ አለብህ። አስተማሪ ነው አልከኝ። ቀን ቢሆን እኔ አሁን ሄጄ ከአስተማሪ ጋር ብጣላስ?
አይ እነሱማ እነግርሻለሁ prank ነው ብዬ እንዴ።
Anyway ግን እኔ ይሄን prank ብዬ አልለውም። እውነት አይለቀቅም ይሄ ቪዲዮ።
አይ ለቀቀ እንዴት?
ኧረ በእናትህ እንደዚህ አይነት prank አለ እንዴ? ጅላ እንዴ? ምን ሆነ አሁን prank ኡን ያለማወቄ አብሬ ትምህርት ቤት አልዋልኩ እንዴት ላውቅ እችላለሁ?
እስኪ እሺ ምን ተሰማሽ ንገሪያቸው።
እንዴ አንደኛ ነገር ያልጠበቅኩት ነገር ነው። እንደዚህ አስተማሪ እንዴት በዚህ ዘመን እንዴት እንደዚህ ይመታል እንዴ? የድሮቹ እንኳን እንደዚህ አይማቱም እንኳን የአሁኖቹ አስተማሪዎች ብቻ እኔ አላቅም guys። በቃ anyway እንዴት ናችሁ? ደህና ናችሁ አይደል?
እግዚአብሔር ይመስገን። ያው በቃ በየጊዜው እኔን የሚያስደነግጥበት እኔን እንትን የሚልበት ነገር ስለማያጣ ይሁንሽ። Anyway ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ share like እያደረጋችሁ ለሌሎች እንዲደርስ አድርጉልን። እንወዳችኋለን። Bye bye።